እንኳን ወዳጄ፣ ሁሉም ወዳጆቼ ናቸው። ጸበኛዬ እንኳን ቢሆን ከእውነቱ ጋር እቆማለሁ። ከእውነቱ ጋር እቆማለሁ። እኔ ማንን ልፈራ? ሐቁን እየነገርኩት፣ ስህተቱን እየነገርኩት ግን ከጎኑ እቆማለሁ። እኔ የሌለብህን ቆሻሻ እያራገፍኩ፣ የሌለብህን እከክ እያከኩ ወንድሜ ምናምን ተልመጥምጬ ምኖር አይደለም። እነግረዋለሁ፣ እስከ ዶቃ ማሰሪያው እነግረዋለሁ። የኔ መንገር ወንድማዊ ነው፣ የፍቅር ነው። የኔ ቁጣ የወንድም ነው፣ የፍቅር ነው። የኔ ቁጣ አዎ። ሌባውን ደግሞ አጭበርባሪውን ደግሞ እስከ ቅጣዬ ድረስ እስከ ዕለተ ሞቴ አለቁ። እዚህ ዘመነ ካሴ ወንዱን ዛሬ ደብዳቤ ጽፏል። ደብዳቤው ላይ ምንድን ነው የሚለው? እንደዚህ ተከድቼ ላንብላችሁ። ደብዳቤውን አንብቤ እጀምርላችኋለሁ። ለጥፌላችኋለሁ። ቴሌግራሜ ላይ ይዩት። ዘመነ እንደዚህ ብሎ ጻፈ ዛሬ። ምንድን ነው የሚለው? አይ ዘሜ፣ አይ ዘሜ፣ እንዲህ አለ። ዘመነ ያለውን ነው የምነግራችሁ። እንዲህ አለ ዘሜ፣ ዘሜ ሞኙ ሰው አማኙ እንዲህ አለ። የዘመነ ይህ የዓለሙና የከበደ የሁለት ግለሰቦች ግጭት አይደለም። ይህ የሁለት ርዕዮተ ዓለም ግጭት ነው። ይህ የሌባና ፖሊስ ትንቅንቅ ነው። ይህ የትውልዱን ትግልና ድል ሲሰርቁ ጭንብል ለብሰው እንትኑን ደብዳቤውን አምጣው፣ ማን ቴክኒሻን ደብዳቤውን አምጥተህ ለጥፈው፣ የላከልኝን ዘመነ የላከውን ደብዳቤ ለጥፍ። ይህ የሌባና ፖሊስ ትንቅንቅ ነው። የትውልዱን ትግልና ድል ሊሰርቁ ጭንብል ለብሰው ማጅራት መምቻ ቆመጥ ታጥቀው በጠራራ ፀሐይ በመጡ ሌቦችና የትውልዱን ደምና አብዮት በሚጠብቁ የትግሉ ፖሊሶች መካከል እየተደረገ ያለ ግብግብ ነው። ይህ ይሉኝታቸውን በሸጡ ያልዘሩትን አጫጆችና አብዮቴን በ30 ዲናር አልሸጥም ባሉ የህዝብ ልጆች መካከል እየተደረገ ያለ ትንቅንቅ ነው እንጂ የዘመነና የእስክንድር የሁለቱ ግለሰቦች ጸብ አይደለም። ወዴት ወዴት? ዘመነ የወንድሞቹን ደምና የአማራን ህዝብና ቅስም እንጥፍጣፊ ገበያ አውጥቶ በሊትር የሚሸጥ ከሃዲ አይደለም። አሁንማ ተነቃቃን እኮ። ዘመነ ለብሶ የሄደ በሙሉ ጤነኛ ሰው እየመሰለው በመቅረቡና ህልሙን በማጋራቱ ተደጋጋሚ ክህደት ደረሰበት። አሁን ከቆቅ በላይ ቆቅ ሆኗል። ይሄን ሁን ያልነው እኔም ዘመነን ያልኩት እንደዚህ ነው። እሱም የጻፈው እንደዚህ ነው። ዘመነ የወንድሞቹን ደምና የአማራን ህዝብ ቅስም እንጥፍጣፊ ገበያ አውጥቶ በሊትር የሚሸጥ ከሃዲ አይደለም። አሁንማ ተነቃቃን እኮ። ዘመነ ልብስ ለብሶ የሄደ በሙሉ ጤነኛ ሰው እየመሰለው በመቅረብ ህልሙን በማጋራቱ ተደጋጋሚ ክህደት ደረሰበት። አሁን ከቆቅ በላይ ቆቅ ሆኗል። በጣሊያን ጊዜ አንድ ማርኮ የሚባል ውሽማ የያዘች ኢትዮጵያዊት ያገኘቻትን ትንሽ ገንዘብ ሶልዲና የያዘችውን ፈረንጅ ውሽማ እብጠት ፈጥሮባት ፉን ፉን ስትል ጨዋ ጎረቤቷ ታዘበቻትና ጥጥ እየፈተለች ግጥም ገጠመች ይባላል። ማርኮም ይሄድና ሶልዲውም ያልቅና እንዳንተዛዘብ ይህ ቀን ያልፍና ሶልዲውም ዶላሩም ያልቃል። እስክንድርም ሲያምሰን ከርሞ ነገ ሹልክ ይላል። ያኔ እንተዛዘባለን። የሚደብረው የምንተዛዘበው የራሳችንን ወንድሞች ነው። ወንድም መታዘብ ትልቅ ሕመም አለው። የ5 ዓመቱ ጸረ ጣሊያን ወረራ የአርበኝነት ተጋድሎ ወደ ማብቂያው ተጠጋ። ወራሪው ተሸነፈ፣ በአንድ አንገቱን ደፋ። አርበኞች ድል አድራጊ ደረት በኩራት ተነፋ። ኢትዮጵያ አሸነፈች። በዚህ ጊዜ ባለቅኔ አርበኞቻችንን እንዲህ አለ። እንዲህ ቀን ሊወጣ ሊጠረግ መንገዱ፣ ስንት ወንድሞቻችን በጨለማ ሄዱ እያሉ በትካዜ ተቀኙ። ቀን መምጣቱ ላይቀር፣ ትውልድ ማሸነፉ ላይቀር፣ ይህ ትውልድ የሚገባውን ቦታ መውሰዱ ላይቀር አንዳንድ ወንድሞቻችን በጨለማ ሄዱ። አዝናለው። ክፋት ለማንም፣ በጎነት ለሁሉም። ድል ለአማራ ሕዝብ። አንድ አማራ፣ አዲስ ተስፋ፣ አዲስ አስተሳሰብ፣ አዲስ ትውልድ። አርበኛ ዘመነ ካሴ የማይነበብ ፊርማ አስቀምጦ ነው የሄደው። አርበኛ ዘመነ ካሴ። አሁን ይህን ስል ለዘመነ ካሴ ጠበቃ የሆንኩ ይመስላል። አይምሰል። ዘመነ ካሴን እማስነጥስ ነኝ። ዘመነ ካሴ እንዲሰራ ማድረግ ነኝ። ከተማ ተቀምጠ ትግል የለም ጫካ እስካልገ አይታረቅም ምናምን ሰዎች ሲሉት አይ እሺ እምቢ አይልም፣ እሱን እኔ አውቀዋለሁ፣ አስታርቃለሁ፣ አንበርክኬም ቢሆን አስታርቃለሁ፣ ወላጅ አስመጥቼ አለ። አሀ ታዲያስ ለእርቅ ታረቅ ብሎኝ እምቢ ልለው ነው ነው ያለው። ይኸው እምቢ ብሎኝ ነው ዘመዴ ትክክል እኮ ነው ነው ያለው። አቃጣሪ ግን ዘመዴ እንዲህ አለ፣ ዘመዴ እንዲህ አለ።
ከሆነ አለቀ። ወያኔ ኮንክ፣ ኢህአዲግ ኮንክ፣ ሻዕቢያ ኮንክ፣ ብልጽግና ኮንክ፣ ብአዴን ኮንክ፣ የአማራ አምላክ ያፈርስሃል። የንጹሐን አምላክ ያፈርስሃል። ሴረኛ ኮንክ ይሰረስርሃል። የእናትህ የአሮጊቷ የመነኩሲቷ እምባና ጸሎት ዶግ አመድ ያደርግሃል። ዘመድኩን ይሄን ያለ፣ ዘመድኩን ይሄን ያለ ወንዱን ቆፍጣናውን። ስንት ፋኖች ጎጃም ላይ ተገብሯል። ስንቱ በረሃ ሞቷል። ስንቱ በረሃ አልቋል። አዎ እናንተ አላችሁ። 14,000 ፋኖ አፋር በረሃ ሄዶ ቀልጧል። ገለውታል፣ አጥፍተውታል። ይህንን እነግራለን። ዘመነ ካሴን እንዲነግረህ፣ እንዲነግረህ፣ እንዲመክረህ፣ እንዲዘክረህ ጀግና እንዲሆን ታደርገዋለህ እንጂ በጓሮ በር መጥተህ አትጥለው፣ አትጥለው። ባዬን በጓሮ በር መጥተህ አትጥልም። ደረጀን በጓሮ በር መጥተህ አትጥልም። ሀብቴን በጓሮ በር መጥተህ አትጥልም። ምሬ ወዳጆ በጓሮ በር አይጥልም። ኮሎኔል ፋንታው ሞሀባ በጓሮ በር፣ ደሳለኝ አሰግድ በጓሮ በር፣ መከታው በሴራ በፍጹም አይሆንም። ያው እንግዲህ ስድቡን እያያችሁ መልስልኝ፣ መልስልኝ፣ ስድቡን ላንብላቸው። ኦነግ ነው የሚንጫጫብኝ፣ ኦነግ ነው የሚንጫጫብኝ። ተመልከቱት የሚለውን ዘመድኩን ነቀለ አለና ከታች ደግሞ የጎጃም ፈርስት አንገት ቆራጩ ፋኖ በእስክንድር ረብጣ ዶላር መሸነፉ ታውቋል። ደብተራ አረቄ መለኪያው ዘመድኩን ነቀለ እብደት ላይ መሆኑ ታውቋል። በእብደት ላይ እብደት አለ። እኔ ዘመዴ መራታ ነኝ ብያለሁ። እማሳብድ መራታ ምን እኔ ልጁ አለው ስሙን እያስጠራው ነው ነቀለ አስባልኩት እንጂ እንዲህ ነው ማሳብድ፣ ይኸውልህ እንዲህ ነው ማሳብድ አዳሜ። ቀጥሎ ደግሞ አመጣ አምጣልኝ እንደገና ኦነግ የሚለውን ዘመድኩን አለ። ደግሞ ምን አለ ደግሞ እዚህ ጋር? ዘመድኩን አፈረጠው። የፋኖ ትግል መቼም ወር አንድ እንደማይመጣ ተናግሯል። ወዳጄ ኦሮሙማ ይውደም ብሎ የተሰበሰበ አራጅ ቡድን እርስ በርስ ሆነ በሌላ መንገድ መጥፋት እንዳለበት መናገር አያሻም። ስራ በቃል ዝም ማለት ነው። ስራ ይበቃል ማለት ነው። እንግዲህ ስራ በቃል አለ። ስራ በቃል ዝም ማለት ነው። ዘመድኩን አበደ፣ ዘመድኩን ነቀለ አለ። አሳብዳለሁ የኔ ጌታ። እንዴ ዝም ብሎ አለ እንዴ? ልዩ ፍቅር ደግሞ መጣች። የኢትዮ 360 ገንዘብ ደጓሚ የአበበ በለውና የሀብታሙ አያሌው የምንድን ነው የትዊተር ፈረስ ደግሞ ልዩ መጣች። ልዩ ምንድን ነው ያለችው? ቴክኒሻን አንተ አልጫንክም መሰለኝ፣ የልዩን አልጫንክም መሰለኝ። ልዩ ደግሞ እንደዚህ አለችኝ። ልዩ እንዲህ አለች፣ በጣም እናስተውል። ድምጿን ቀጠን አድርጋ ነው። በጣም እናስተውል። አንዳንዶች የአማራ ትግል ውስጥ ዘለው ብለው ገብተው ከመንግስት ጋር በደንብ በተናበበ ሁኔታ አማራ እርስ በርሱ እንዲብላላ እንዲባላ አድርገው በቃላት ጦርነት አማራን ትልቅ ተስፋ አስቆራጭ ሁኔታ ላይ ካገቡበት በኋላ ማርያምን አማራ ግን ያሸንፋል የሚል የአማራን አንጀት መብያ ፈውስ የሆነች ንግግሩን መጨረሻ ላይ ጣል ያደርጋል። ሞኙ ወገኔ እውነት እየመሰለው ውይ እያለ ሲከተል ስታይ እጅግ በጣም ያሳዝናል። አሁንም አልረፈደም። ይህ የአማራ ትግል አደገኛ አይነ ጥላ የሆነን ሰው ሁላችንም በአንድነት በቃ ልንለው ይገባል። ማርያምን ግን አማራ ያሸንፋል እያለ እያጣጣለን ነው። ሁላችንም አንገታችንን ድፍት ደፍተን እየተንቀጠቀጥን አድንግዝ ሊያደርገን ነውና አማራ ሆይ ልብ ግዛ። ከዚህ ላይ ሰውና ከሰው group ራቅ። ከዚህ ሰውና ከሰውየው group ራቅ አማራ አለ። የኔ ነኝ እንግዲህ አማራ፣ የአማራ ጠላት የሀብታሙ አያሌው ገረድ ናት እንደዚህ የምትለኝ። አማራ አልኩኝ፣ ደግሞ አለው። ልዩ ስሚኝ፣ ስሚኝ፣ ልዩዬ፣ ልዩዬ ስሚኝ። የማንን ፎቶ ለጥፋ እንደምታረግ ቀጥሎ ታያታላችሁ። ቀጥሎ ታመጣለህ አንተ አምጣው፣ ቶሎ ቶሎ ታመጣለህ። ደግሜ እልሻለሁ፣ ማርያምን ወላዲተ አምላክን አዛኜን አማራ ድብና አድርጎ ያሸንፋል። ድብና አድርጎ ያሸንፋል። እደግምልሻለሁ፣ አማራ ድብና አድርጎ ያሸንፋል። በዝረራ ያሸንፋል። አማራ ያሸንፋል። አዎ፣ ልዩ ፍቅር ማለት ይቺ ናት። ሰርካለምንና የእስክንድርን ልጅ እና ሚስት profile አድርጋ እስክንድርን አድርጋ የምትንቀሳቀስ ናት።
ያሁን ደግሞ እስክንድር ምስኪን ነው። ፎቶውን አንጀቴ ሚስቱ ያላለችውን፣ ሰርካለም ያላለችውን፣ የትግራይ ተወላጅ ሚስቱ የእስክንድር ሰርካለም ያልተናገረችውን ልዩ ፍቅር መጣ እስክንድር ከስቶ ፎቶ ትላለች። እዚህ ጋር ይህን ፎቶ ሳየው ከተመቸው ከሰውነት ተራ ወጥተህ በአይንና በአይናችን መሀል የሚንቀለቀለው አይበገሪነት፣ ኩሩ፣ ደፋሩ። ከዛ ደግሞ መምህር ይሳደባል ወይ? መምህር አይደለም ትሉኛላችሁ። እኔ ደግሞ መምህር አይደለሁም ስል መምህር ነህ ትሉኛላችሁ፣ ኮተታ ምናምን ትሉኛላችሁ። እና ትክክል አይደለም። ይሄ በጣም ጥሩ አይደለም። ስለዚህ የአማራ ፋኖ ትግል